ተራራም ያህል ክምር መቀመጫ አስፈጠጠው አይኔን። አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው ትል ተወዲያ ወዲህ ገላጋይ ይመስል የአንዱ ወገኑን ብቻ ሽቅብ ብትቆልለው አንድ ጅብ ያጠግባል። ታወሰች ዘርፌ ደቃቋ ሚስቴ ስትል ውልጭም ውልጭም ቴክ ትነጣጠር ተናካቴው ጭራሽ የዶሮን ታክል አልፈጠርባት። ምንም በላይ ህፃናት፣ ወይኔ ዛሬ አሁን ጠዋት በሰርቪስ ይገርምሻል ሙልት ብለዋል። ህፃናት ናቸው። ሹፌሩ አላወቅም፣ እነሱ አውቀውኛል። ዘናቦ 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 ይላል። ልጆች ዘነበ ዘነበ ዘነበ። ያችን ሰሞን ለመነገድ ነው እኔ በቃ መዘመሩን ትቼ መነገድ ነው ያሰብኩት። እና ብርቱካኑ በጣም ያምራል፣ ተዘረገፈ በጣም በጆንያ የጥምቀት ዕለት በጣም ከዛ ቢላዋ ይዣለሁ። ብርቱካኗን ብርቱካኗን በቃ እና ሁሉም ሰው ያቀኛል። ገብቶሻል? ደብረ ብርሃን ላይ በጊዜው እንትንም ስለነበረ ሁሉም ሰው ያቀኛል። እና ብርቱካኗን ብርቱካን እንዴ ዳምጠው ዝም አሉ። አይ ብርቱካን ከዛ ቆርጠዋለሁ ምናምን ከዛ ይሄውና እላለሁ አራቱንም ምናምን። ከዛ እናትየዋ እስቲ በል እንካ ያዝ ትልና ሶስቱን አንዱን የተቆረጠውን መቅመስ አፈር ብላ አንቺ እዛ ራሴ ላይ ብላው።
ሰላም ጤና ይስጥልኝ። ይህ መጀመር ፖድካስት ነው። የዛሬው እንግዳችን በበስንቱ ድራማ ጠብ እርግፍ እያለ የሚያስተናግደን ዝናቡ ዛሬ ከኛ ጋር ነው። ተዋናይ ዳምጠው ታሪኩ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። ምን ልታዘዝ? Single ይሁንልሽ ጃምቦ?
ጃምቦ ይሻላል።
እንኳን ደህና ቆያችሁኝ። እኔም በጣም ደስ ብሎኛል ስለጋበዛችሁኝ።
እኛም ጥሪያችንን አክብረህ መጥተህ እዚህ ድረስ አክብረህን ስለመጣህ በጣም ደስ ብሎናል። እናመሰግናለን። ከልጅነትህ እንጀምር። ቤት ውስጥ ስንተኛ ልጅ ነበርክ?
ለእናቴ ብቸኛ ነኝ። በአያቴ እጅ ነው ያደግኩት። ገና ሕፃን ሆኜ ነፍስ ሳላውቅ ነው እግዚአብሔርን የተከተልኩት። ለሆዴ ብዬ ነው የተከተልኩት። የሚበላ እኛ ቤት ሲጠፋ በአጥር ሾልኮ በደግነት ወይም ደግሞ በነፃ የሚበላባት ቅድስት ቤተክርስቲያን እዛ ሄድና አባቶች ካህናት ቀሚስ ይዤ እገባለሁ ደጀ ሰላም። እኔ በልቼ በጥብቆ የታቀፌ ለቤተሰቦች ሁሉ የምመለስበት ጊዜ ነበርና በዚህ ሁኔታ ነው እንግዲህ ሰንበት ትምህርት ቤት የመማር እድል ያገኘሁት።
ልጅነትህ ላይ የሰራሃቸው ስራዎች የነዛን ጊዜያቶች እንዴት አሳለፍካቸው?
የሞከርኳቸው ስራዎች አሉ። የሚገርምሽ እኔ ይኸውልሽ ጥምቀት ሲመጣ አሁንም ቢሆን ነው የምልሽ ደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ ላይ መሀል ላይ ነው የምታገኘኝ። ከበሮ ስመታ ስዘምር ድምፄ እስኪዘጋ እና ከዛ በኋላ አሁን ጥምቀት ላይ ብዙ ሰው ይኖራልና ለምን ነጋዴ አልሆንም አልኩኝ። እንግዲህ አሁን ይሄ የኔ ህልም ነው እና በቃ ብነግድ፣ ከዛ ሰዎች አማከርኩ። በቃ ጥምቀት ገና ከመምጣቱ ቀደም ብዬ ነው እና በቃ መነገድ አለብኝ አልኩና አሰብኩና ምን ልነግድ? ብርቱካን ልነግድ። ሸዋሮቢት የሚባል ሀገር ታውቂ ከሆነ ከደብረ ሲና አልፎ አለ እና የሆነ ብር ነው ይዤ የሄድኩት። ሙሉ ኩንታል ነው ብርቱካን የገዛሁት። እና ብርቱካኑን ከመግዛቴ በፊት አቅምሰውኛል። ይሄው ቅመሰው ምናምን ብሎ ስቀምሰው በጣም ይጣፍጣል። በቃ ይሁን ሙሉ ኩንታል የተሰፋ ኩንታል ነው። ምንም እነሱ ያቀመሱ ሌላ ነው። አዎ በጣም ይጣፍጣል። በቃ አሪፍ በቃ አገኘው ምናምን አልኩ። አስጭሩ ምናምን አልኩ፣ ከፈልኩ ምናምን ምንም አላውቀው። ሸዋሮቢትን የመጀመሪያ ጊዜ ነው የዛ ጊዜ የሚያየሁት እና በጣም በሚገርም ሁኔታ ደብረ ብርሃን ይዤ መጣሁ። በቃ ነጋዴ ለመሆን በቃ ሲራራ ነጋዴ ሲባል እሰማለሁ። ከዛ በኋላ በመኪና እኮ ላስጭን ገብቶሻል። ከዛ በተጎታች ምናምን በቃ ደብረ ብርሃን ላይ ዋና አከፋፋይ ለመሆን አላማ። እኛ ጋር ጥምቀት የሚገርምሽ ከ10 ጀምሮ እስከ 30 በቃ አለ። ዋዜማም አለ፣ በዕለቱም አለ። ዋዜማም አለ፣ በዕለቱም አለ። ያው ሰሜን ሸዋ ደብረ ብርሃን በጣም የታወቀ ነው በዚህ ሃይማኖታዊ ጉዳይ ላይ እና ያችን ሰሞን ለመነገድ ነው እኔ። ብርቱካኑ በጣም ያምራል፣ ተዘረገፈ በጣም በጆንያ የጥምቀት ዕለት በጣም ከዛ ቢላዋ ይዣለሁ። ብርቱካኗን ብርቱካኗን በቃ እና ሁሉም ሰው ያቀኛል። ገብቶሻል? ደብረ ብርሃን ላይ በጊዜው እንትንም ስለነበረ ሁሉም ሰው ያቀኛል። እና ብርቱካኗን ብርቱካን እንዴ ዳምጠው ዝም አሉ። አይ ብርቱካኗን አሁን ግዙ ምናምን ከዛ እሺ ምናምን ከዛ እሺ እማዬ ግዢልኝ ይላል ልጅም ምናምን ደግሞ ያው ጥምቀት ላይ ልጆች የሚገዛላቸው ምናምን ነውና ግዢልኝ በቃ ከዛ ወዲያ አምጣው እሺ እና መዝናለሁ እሰጣለሁ ምናምን ብቻ በጣም በጥሩ ሁኔታ ነው። እኔ ይገርምሻል 5 ሳንቲም እና 10 ሳንቲም አካባቢ ነው ያመጣሁት አንድ ብርቱካን። እንግዲህ ደግ ዘመን ነው እንዳትይኝ፣ ዛሬም እኛም ድሮ ልንል ነው አይገርም? እውነት ነው። ከዛ የምሸጠው 25 ሳንቲም ምናምን 20 ሳንቲም በጣም እጥፍ ምናምን ትርፉ። ከዛ በኋላ ይሄ ተመዝኖላቸው ይዘው የሚሄዱት አሪፍ ናቸው። ቁረጠው እስኪ ለልጄ ስጠው ምናምን ይሉኛል። ቆንጆ ብርቱካን አዎ ምናምን ከዛ ቆርጠዋለሁ ምናምን ከዛ ይሄውና እላለሁ አራቱንም ምናምን። ከዛ እናትየዋ እስቲ በል እንካ ያዝ ትልና ሶስቱን አንዱን የተቆረጠውን መቅመስ አፈር ብላ አንቺ እዛ ራሴ ላይ ብላው ብላው እግዚአብሔር ብላው፣ ምን አይነት አታላይ በቃ ጨው ነው፣ በቃ ጨው ኮምጣጤነቱ ጭራሽ የሚመር በቃ በጣም የሚቆመጥጥ ምናምን። እኔ ደግሞ እንዳልኩሽ ነው የሆነ እንኳን ልምዱ የለኝም፣ ቢያንስ እንኳን ግማሹን አድነው ነበረ። ከዛ ዙሪያን የከበበ ምንድነው? የተቆራረጠ ብርቱካን ነው። የተበላ ሳይሆን ያልተበላ፣ ሁሉም እየጣለ እየማረረ አስበሽዋል። እግዚአብሔርን በመመስገኜ አዎ በቃ ጥዬ ስጋዊ ፍላጎቴን አሟላለሁ ብዬ ሌላ ገደል ውስጥ ማለት ነው የገባሁት። እና ምን አለፋሽ እንዳልኩሽ ጥምቀት ረጅም ጊዜ ነው እያዟዟርኩ አልኩሽ ሳምንት ምናምን ያክል ውሃ ውስጥ እያስቀመጥኩ ምናምን ሞክሬ balance አድርጌ ዜሮ ዕዳ ሳይኖርብኝ ሳልከስር አሳለፍኩ። የመጀመሪያ ንግድ ሞከርኩ። ነጋዴ አይደለሁም። ፎቶግራፍ አነሳ ነበረ። ያሽካ የምትባል ካሜራ ምናልባት ካሜራማኖቻችን ናቸው የሚያውቋት። ትንሽ ካሜራ ነበረች እና በጣም በጣም ጥራት ያለው ፎቶ ነው የምታነሳው። በእርግጥ ሳይክል ነበረኝ አስቢው። እና ሲሰድቡን ፎቶ ቤቶች ምን እንደሚሉ ታውቂያለሽ? ፎቶ ዝጡ ዝጦች ይላሉ። ወደዛ ወደዚህ ስንል ማለት ነው ፎቶ ለማንሳት።
እኛ ጋርም አሁን እኛ አካባቢ ብዙ ካሜራማኖች ሳይክል ነበራቸው እና በሳይክል እየተንቀሳቀሱ ነው ፎቶ የሚያነሱት። እና ይሄ ፊልም እንትን ያለው ነው አይደል?
አዎ፣ 36።
አንዳንዴ ፎቶ ተነስተን ተነስተን ሁሉ ተቃጠለ ሁላ ትሉን ነበር።
እኔ እናንተ ጋር ምንም ጥርጥር የለም። የስንት ሰው እንትን በጣም ከባድ ነበር እና አላልቅ ይለኛል ብዙ ጊዜ ማለት አላልቅ፣ በጣም ቸኩላለሁ። ምክንያቱም አሁን መጀመሪያ አንድ አምስት ፎቶ ያነሳሻቸው ሰዎች 36ቱ ካላለቀ ጨለማ ቤት ይቆረጣል ምናምን የሚባል ነገር አለ። እሱኛውን ተይውና እኛ ግን ምንድነው የምናደርገው? 36ቱም እንዲያልቅ ከፈለግሽ አምስት አንስተሽ ረጅም ጊዜ ይሆንባቸዋል። ስለዚህ ለእነዚህ ሰዎች እንዲያልቅ ብለሽ አንድ 20 ምናምን ሲገባ እኔ በተለይ በቃ ፎቶ አንቺንም አነሳለሁ በነፃ፣ ዝም ብዬ በነፃ ላንሳ እችላለሁ። ራሴ በተለይ ያለኝ ፎቶ ፎቶ አልነበረም። Customer ማን ነበረ? ሰንበት ትምህርት ቤት እማራለሁ ብዬሻለሁ። የእኛ ሰንበት ትምህርት ቤት ደግሞ በጣም ሰፊ የሆነ አባል ነበር የነበረው። ለልጆች ምን ይባላል መሰለሽ promotion ሲሰራ ልጆች አቤት ጋሼ ይላሉ። ልደታችሁ ሲሆን ማነው ፎቶ የሚያነሳችሁ ይላሉ። ጋሼ ነው ይላል። የፈለገ ድሃ ብትሆን የጋገረቻት ጥሮሾ እንኳ ብትሆን 3 ቀን ታድራለች። እኔ ፎቶ ካላነሳው አይቆረስም። ጎን ለጎን ደግሞ ከተማው ላይ የዛያቴስ ዘርዓ ያዕቆብ የቲያትርና የስነ ጽሑፍ ክበብ የሚባል አለ። እዛም ደግሞ እሰራለሁ ቲያትር።
የዛ ሰዓት እነዚህ ሁሉ ስራዎች እየሰራ ገንዘብ ታገኝ ነበረ፣ ብር ትኖር ነበረ።
በደንብ።
ምን ፍለጋ ደግሞ እንደገና ወደ አዲስ አበባ መምጣት እንዴት ወሰንክ?
ከእግዚአብሔር ጋር ተመካከሬ ነው የወሰንኩት። እኔ ቤተክርስቲያን ነው ጥበብን ያገኘኋት አልኩ። ምን ተባልኩኝ? የጥበብ መጀመሪያ እግዚአብሔር መፍራት ነው የምትል ቃል ተነግራኝ ነው የተነሳው። ስለዚህ በጣም ትልቁ ነገር ነው። እንዲሁም ደግሞ ትላንት ወይ ከትላንት ወዲያ ደግሞ ደስ የሚል ቃል የጥበብ መጨረሻ እግዚአብሔርን ማፍቀር ነው የሚል ነገር ሰማሁ። የቤተሰብ ጥያቄ ለምሳሌ አያቴ በዛ ሰዓት አጠገቧ የምሆንበት ሰዓት የምር በጣም ማስፈልጋት ሰዓት አይዞሽ ብዬ እኔ ሰርቼ እሷን አሳርፌ ቢያንስ የሆነ ነገር ማሻገር የነበረብኝ ሰዓት ነው። ግን ከአያቴም በላይ ሌላ ነው የታየኝ፣ ከፍ ያለ ነገር ነው የታየኝ። 2003 የመጀመሪያ አቢሲኒያ የስነ ጥበብ ተቋም ወይዘሮ ገነት ከበደ ሁሌ እንዳመሰግንኳት ነው። ትመሰገን የሚገባት መልካም ሴት ነች። በነፃ የትምህርት እድል ሰጠችኝ 10 ወር። እዚህ አጎቴ ያለ የአጎቴ ሚስት ቤተሰብ አለ። እነሱ ደግሞ ና እኛ ጋር የበላነውን በልተህ የጠጣነውን ጠጥተህ አሉ።
አሁን ያው ከክፍለ ሀገር ነው የመጣኸው ምናምን ስራ እየሰራክ አይደለም። ገቢክስ እንዴት ነበረ?
እንደ ቤቴ እንጂ እንደ ጎረቤቴ እንደሚባለው ማለት ነው ነው የምኖረው። ምን ይሆናል መሰለሽ፣ ለምሳሌ አጃቢ ተዋናያን ተወስጄ 150 ብር ቢሰጡኝ ያኔ ብሩም በነገራችን ላይ በጣም ጥሩ ነው። ብዙ ጊዜ ይበቃኛል። ለመሰለሽ በባስ ነው የምመላለሰው። 150 ብሩን ያገኘው ቀን ራሱ በታክሲ አልሄድም። ምክንያቱም ህልም አለኝ፣ የምደርስበት ቦታ አለ እና መቸጋገር የለብኝም፣ መጨነቅ የለብኝም። ወይ አቋርጬ ደግሞ ወደ ሀገሬ መመለስ የለብኝም። 31 ቁጥር በጣም ሳያት አንበሳው ራሱ ያገሳል አሁን ራሱ እና 48 ቁጥር፣ 53 ቁጥር እኔ ደንበል አካባቢ ነበርኩና ደንበል ነው ያጎቴ ቤት እና ልክ ወይ ሮጬ እስጢፋኖስ ጋር 31 ጠብቃታለሁ ወይ 53 ከቦሌ ሚካኤል፣ 48 ከቦሌ ሲመጣ ብቻ በቃ ተይው ሩጫው እና አንበሳው ራሱ እንዲህ ብሎ ምናምን ቀና ቀና ያለው ራሱ እኮ ለእኔ ምክንያት ነው። Anyways እንደዛ ነው ገብቼ በዛ ነው የሚሄደው።
የመጀመሪያ ትወናህን ስትጀምር የመጀመሪያ script ተሰጥቶ ወይ ፊልም ድራማ የሰራከው ምንድን ነው የሰራኸው?
ሚስጥር ታስውጭ ነው። የመጀመሪያ ያይኔ የሚል የቴሌቪዥን ድራማ። አዎ፣ ኧረ እባክሽ እንዴ አንቺ ራሱ እንዴት ነው ታስታውሻለሽ?
እኔ አላቅም የሚል ሰው ነው ብዙ ሰው እና እኔን ሽማግሌ ለማድረግ ጎበዝ።
እኔ እኛ ቤት ሁሉ ቴሌቪዥን የለም ነበር።
እሺ፣ ጎረቤት እየሄድሽ?
ጎረቤት እየሄድኩኝ ህልም ህልም ነው የሚመስለኝ።
እንኳን አየሽልኝ።
አይቻለሁ።
በቃ አይተሻል። እና እዛ የቴሌቪዥን ድራማ ላይ ምንድነው በጣም ማስታውሰው፣ እኔ ይሄ እግሬ ትንሽ ቀጠን ነው የሚለው፣ ቀጠን ይላል።
ከጉልበት በታች።
አዎ፣ ቀጠን ይላል። 8 ቁጥሯ በእግሯ የምትጫወተው ብለዋል። ኳስ እኮ እኔ አልተጫወትኩም እና ግን ልጆቹ አንድ ቀን አይተውኝ ከዚህ በላይ ኧረ ቀጫጫው ምናምን ብለው ምናምን ስቀዋል የሰፈር ልጆች። እና ትልቅ የከስክስ ጫማ በዛች ቀጭን እግር ላይ ቁምጣ አርጌ በቃ ሆኜ ነው፣ የባላባት ሆኖ ነው የሚሰራው። ሽመላስ ለጋስ ነበረ ዋና ሆኖ የሚሰራው እና የሱ የሆነ የእህት ልጅ ምናምን ብቻ የቤት ዘመድ ሆኜ ነው የምሰራው የአይኔ አበባ ላይ። እና እሷን ጠብቃት፣ ሰልላት፣ ተከታተላት ምናምን ተብሎ ነው። በቃ በጣም የዋህ ነው። በጣም ደግሞ ይሄ የክፍለ ሀገር በዘዬ ያለው ስራ ምናምን ብዙም ቅርቤ ነው፣ ሩቅ አይደለም ምናምን። እና already ምን
ማለት
አይዞሽ፣ ባላገር ነኝ፣ አምናለሁ፣ ባላገር ነኝ።
ከዛ ስለመጣ እና character ኡ ሩቅ አይደለም።
Yes.
ሁሉም ሰው ከጀመረበት ጀምሮ ስራዎቹን በጣም ወዶ ደስ ብሎት ነው የሚሰራው። እና እስኪ በጣም እኔ በቃ ይሄን character አልረሳውም ምናምን የምትለውን character እስኪ በልልን።
እውነት ነው። አንድ መነባንብ አለ፣ monologue፣ አወየው ጥጋቡ ነው የሚለው እንትኑና ብዙ መድረኮች ላይ ተጫውቼዋለሁ። በጣም ብዙ፣ ሁሌም ሲሰማ አዲስ ነው። በጣም ኮሜዲ ነው። ጸሐፊው ረሺድ ጀማል ይባላል። ነፍሱን ይማረው።
እስኪ በጣም በጥቂቱ እንደው ለተመልካቾቻችን አጠር አድርገህ።
አዎ፣ አሁን እኮ ይሄ መታሰር አለበት። ይሄ ሳሪያን ኮት ይለበሳል፣ ፎጣው ጣል ይደረጋል፣ ዱላ ይያዛል፣ ከስክስ ጫማ ይደረጋል። ምን አለፋሽ አወየው ጥጋቡ ደንገዝገዝ ትል ነው ፊትስ ሲወጣሁት አዝአዛ ነው ብዬ ብርዱን መሽልብ አልኩት። መደረብ ከጅሎኝ ከቤት ዘለቅኩና የወይራ ዱላዬን ቆመጤን ያዝኩና ሸማዬን ደርቤ ወጣሁ እንደገና። አጥንቴ ቢገባ ብርዱ አልተውህ ቢለኝ ጥርሴ ሲንገጫገጭ ቅጥቅጥ ሲያደርገኝ ሐረቄ ቤት ገባሁ ጥይት ሀቲካላ መቀማመስ ጃርቶኝ ሁሉም በወግ በወግ እየቀዳው ግን ዥምግግ እያደረገ የአንበሳ ወተቱን የመለኪያ ወዳይ ቂም አድርጎታል ቤቱ። ከፊሉ ጎረምሳ በገሚስ ተላይቶ ቁንጮ ብጤ ቁለል ታናቱ ላይ ትቶ ከፊሉ ጎረምሳ አመዳሙን ፀጉሩን ገማምዶ ገማምዶ ሸፍኗል ግንባሩን። ደግሞ ጥግ ላይ ባይ ሎት ያንጠለጠለ ጀግና ነበር ድሮ ሎት የሚያንጠለጥል ጀግና የገደለ። ለካስ ተመሃል ሀገር ተተማው ያርኤም ጀግና አለ። ታንዱ ጥግ ቁጭ አልኩ እንደ ቆላ ፍየል ጭብጥ አልኩኝና ምን ልታዘዝ አለች ብጥስስ ወረዲያ ቀረበችኝና ሀረገችው ቀሚስ ሙታንታ ያስንቃል። የኔው አርባ ሽንሽን ቁመት ያስከነዳል። ፍም መስሎ ቢታየኝ ታፏ ተበታች የኔዋ ዘርፍዬ ተሐሳቤም ጠፋች። ደሞ ተወደ ላይ ላመል ጨርቅ ብጤ ጥላበት ገለዋል ግርምም አደረኩት ጎድጓዳውን ብርቷል። ደሞ ተወደ ላይ ጎጠጎጦቿን ጡቶቿን ባያቸው አወየው ጥጋቡ ዱላዬም ተጀ ላይ ወድቆ ኖሯል ወየው። ታዘዝ እንጂ ብላኝ ድንገት ትደነግጥ ጎረምሳው ተውካካ። ያን ጊዜ ነቃሁኝ እንደ ሰመመንም ቃቶ የነበር ለካ። አረቄ ነው ሸጊት ትላ ትመለሳለች። የአዳፋ ሸማዬን የጀርሲ ቆምጣዬን በአይኗ ቂጥ እያየች ደግሞ ዞር ብላ ስትመልሰው ፊቷን ተራራም ያህል ክምር መቀመጫ አስፈጠጠው አይኔን። አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው፣ አንተም ተው ቴል ተወዲያ ወዲህ ገላጋይ ይመስል የአንድ ወገኑን ብቻ ሽቅብ ብትቆልለው አንድ ጅብ ያጠግባል። ታወሰች ዘርፌ ደቃቋ ሚስቴ ስትል ውልጭም ውልጭም ቴክ ሲነጣጠር ተናካቴው ጭራሽ የዶሮን ታክል አልፈጠረባትም እያለ ይቀጥላል፣ እያለ ይቀጥላል፣ እያለ ይቀጥላል።
በጣም ነው የምናመሰግነው።
አዎ፣ ምንም አይደል?
ደስ የሚለው አዎ፣ እኔን አንዴ እያሳቀኝ አንዴ እያኮሳተረኝ።
Yes፣ ደግሞ እያዝናና የሚያስተምር ነው። መጨረሻውም ደግሞ በተለይ ወቅቱ HIV በተለይ ሀገርኛው አካባቢ ላይ እየተስፋፋ ነው የሚባለውን ሀሳብ ስለነበረ ያን ከመከላከል አንጻር፣ HIV ን ራስን ከመጠበቅ አንጻር ነው እና አዋዝቶ ቀልዶ በቃ እየሳቅሽ እየተንፈራፈርሽ ግን ትልቁን ቁም ነገር የምትይዥበት ነው። ትልቁም ደግሞ የኪነ ጥበብ ዓላማ ኮሜዲ የምንለውም አስቆ የሚያስተምር አይደለ? ጭብጥ መልእክት የሚያስተላልፍ፣ ትራጀዲም ካልን ደግሞ አሳዝኖ ግን ወደ ልባችን እንድንመለስ ነገሮች እንድናጤናቸው የሚያደርገን ነው እና በዛ ልክ እንግዲህ ረሽድ ጀማል ነው እንግዲህ።
በጣም ደስ የሚል
አዎ።
ከዛ በኋላ ወዴት ቀጠለ? ትወናው ቀጠልክ ወይስ እንዴት ነው? ከዛ በኋላ የነበረው challenge?
ብዙ ሰው ጥበብን መጀመር፣ ኪነ ጥበባዊ ሙያ ላይ መጀመር የሚፈልግ አለ። በተለይ ታዳጊዎቹ የሚማሩበት ከሆነ እንግዲህ እድሜሽ 4 0 ከቆጠረ ምክር ታበዣለሽ እና እንደዛ እንዳይሆን ግን ያሳለፍነው መናገር ተገቢ ስለሆነ ነው እና እየተዝናኑ ቢሰሙት ብዬ የማምነው ምንድን ነው መሰለሽ፣ እኔ ቀጥታ አልጋ ባልጋ ወደ ትወና አይደለም ስመጣ የመጣሁት። እዚህ አዲስ አበባ ውስጥም ቢሆን ከምን ጀምር ያለው መሰለሽ፣ best boy የሚባል ጉዳይ አለ በፊልም ስራ ውስጥ። ምን ማለት ነው? የሚላላክ ማለት ነው። ትልልቅ ብረቶች ተሸክሜ ያለው እና እነዛ production ኖች ላይ ገብቼ እንደሱ እንደሱ ሰርቻለሁ። ከዛ ደግሞ ድምፅ ሰርቻለሁ። ድምፅ ማለት sound man ሆኜ ማለት ነው። እንዲሁም እንደ ስኬትና እንደ አጋጣሚ ደግሞ የምቆጥረው አንድ አሁን እኔ እንደዚህ እንደዚህ ማለት አልፈልግም፣ ግን አንድ ስራ ላይ ምንድነው የሆነው፣ ተላላኪ ሆኜ እንደዚህ እቃ እየተሸከምኩ ምናምን ያለሁበት ስራ ነበረ። እሱ ላይ እንደዛ ሆኜ ፊልም ላይ ሰርቼ አንድ ቴሌቪዥን ድራማ ላይ cast አብረን የተደረግንበት አጋጣሚ አለ። አንድ ላይ አብረን ይቻላል ማለት ነው።
እንግዲህ የዝናቡ ደግሞ character አለ። አሁን በጣም እየታየ እየኖርን ያለነውን reality ውን፣ ይሄ እየኖርን ያለነውን ነገር እዛ ላይ በጣም ተውናችሁታል፣ ብዙ አሳይታችሁናል እና ዝናቡን እንዴት አገኘኸው?
Wow፣ ዝናቡ በጣም ቆንጆ ስራ ነው። በጣም በተለይ ለእኔ አይን ከፋች ነው። ምክንያቱም ከማህበረሰቡ ጋር በደንብ ያስተዋውቅ። የትም ቦታ ብሄድ ዝናቡ ዝኔ ምናምን ነው የሚባለው። ኧረ አንድ single ይላሉ። ኦንላይን እገባለሁ አንድ ጊዜና ኧረ እባክህ single፣ ኧረ እባክህ ጃምቦ ምናምን ይላሉ እና ታዘዛለሽ ምናምን እላለሁ እና በየትኛውም አጋጣሚ አስተዋውቆኛል። ከምንም በላይ ህፃናት፣ ወይኔ ዛሬ አሁን ጠዋት በሰርቪስ ይገርምሻል ሙልት ብለዋል። ህፃናት ናቸው። ሹፌሩ አላወቅም፣ እነሱ አውቀውኛል። ዝናቡ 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 ይላል። ልጆች ዘነበ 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 እያልኳቸው ነው። እኔ ዝናቡ ሲሉ ዘነበ እላለሁ፣ በስንቱ ሲሉ ልቃጠል እላቸው። እንዲህ እየቀለድኩ ነው የማልፈው እና ስሚያቸው አቅፊያቸው እደጉ ብያቸው just እኔ ማንንም ቢሆን በቃ እንደዚህ አክብሮቱ እንትኑ ሲኖር የበለጠ እኔ በትህትና እነሱ ጋር መቅረብ እንትን የለኝም። እና እንግዲህ በስንቱ ላይ cast የተደረግኩት የእግር እሳት ላይ ካልተሳሳትኩኝ የአብርሃም ስራ የሆነው የእግር እሳት ላይ አንድ scene ላይ ሰርቻለሁ። ግሩም በላይ ይባላል ፕሮዲሰሩ፣ production manager ኡም ሆኖ የሚሰራው ጎበዝ ልጅ ነው። አብረን ቴሜስ ተምረናል፣ እንጦጦ ቴክኒክና ሙያ ዲፕሎማችንን። ስለዚህ እዛ ያቀኛል፣ ዶክተር ተስፋዬ አበበ ቤት ያቀኛል። በደንብ ነው የምንተዋወቀው። ስለዚህ እሱ የሚያምንባቸው ልጆች በእውነት እድል እየሰጠ ነው። በጣም በዚህ አጋጣሚ ግሩሜ ከልብ ልትመሰገን ይገባሃል። ለብዙዎች አይን እየከፈተ ነው፣ እየሞከሩ ነው በተለያየ መንገድ እና ግሩሜ ይሄ ይሰራዋል ምናምን ብሎ ነው cast ያደረገኝ። አብርሽ ደግሞ በጣም በሚገርም ሁኔታ serious የሆኑ በጣም serious የሆነ ስራዎች ነበር እየሰራ የነበረው፣ እያቀረበ የነበረው። አሁን ደግሞ ኮሜዲ በሆነ light በሆነ ስራ ነው የመጣው። ጽሁፉ የራሱ፣ ዝግጅቱ የራሱ ምናምን እና ከነ አብርሽ ጋራ፣ ከነ አሌክስ ጋራ፣ ከነ ጆን ጋራ፣ ከነ መስኪ ጋር መስራት ምንኛ መታደል ነው። እና እድሉን ሳገኝ በእውነቱን ለመናገር በጣም ነው ደስ ያለኝ። ግን መጀመሪያ ላይ ፈርቼ ነበር። ማለት አብርሽ በተለይ በቃ serious ስለሆነ ሳታጠኝ ከሄድሽ ምናምን ምናምን። ከዛ ግን እንዳልሽው ነው፣ መላመድ አለ። አሁን የቴሌቪዥን ድራማ ደስ የሚልሽ ተከታታይ ሲሆን በአንደኛው ላይ የሆነ መደነጋገር ሊኖር ይችላል መጀመሪያ አካባቢ ላይ፣ ሁለተኛ ሶስተኛ ሲሆን ግን ኑሮሽ ይሆናል፣ የራስ በቃ ህይወትሽ ይሆናል። በቃ ምንም ይሄ ጋውኑ ስለብሰው በቃ ዝናቡ የሆንኩ ነው የሚመስለኝ። እውነት የሆነ ሰው ቁጭ ሲል ራሱ ምን ልታዘዝ ምናምን ብል ደስ ይለኛል። የምሬን እኮ ነው። ቤቱ የራሴ ነው የሚመስለኝ። በቃ ግሮሰሪ ያለኝ ነው የሚመስለኝ ምናምን እና ትዋሃጃለሽ፣ ትግባቢያለሽ።
እንግዲህ የመጣህበት መንገድ ቀላል የሚባል አይደለም፣ ግን ደግሞ እንደሚቻል ደግሞ አሳይተኸናል። በተጨማሪ ደግሞ መጀመር መውደቅም ማሳካትም ነው። እንግዲህ የኛም የፖድካስታችን ዋና ዓላማ ብዙ ሰዎች መጀመሪያ ያስባሉ። እንግዲህ ወጣቶች እንደምታውቀው በጣም ብዙ ሀሳብ አለን፣ ግን ስንጀምረው ነው ይሁንም አይሆንም መውደቅ ራሱ አንድ የስኬት መንገድ አይደለም። ዘንትተነው እንደገና ደግሞ ሌላ ነገር ለመጀመር እንሄዳለን እና የሁሉ ነገር አንተ ህልምህን አውቀህ ስለጀመርክ ስለቀጠልክ ነው እዚህ የደረስከው እና በጣም ትልቅ ነገር ነው። ብዙ ስራም ደግሞ ከዚህ በኋላ እንጠብቃለን።
ሰው ሁልጊዜ መማር፣ ሁልጊዜ ራሱን መለወጥ፣ በተለይ ሁልጊዜ ራሱን ማዳመጥ፣ ከራሱ ጋር መሆን በጣም አስፈላጊ ነው። በተለይ በተለይ በ energy አንድን ነገር ልትጀምሪ ትችያለሽ። አሁን ስነሳ እንደተነሳሁበት አይደለም acting ኡ ላይ። አሁን በነገራችን ላይ 14 ዓመት ምናምን ሆነኝ አይደለ እዚህ አዲስ አበባ ከገባሁ 2003 ጀምሬ ነው፣ 14 15 ዓመት። በዚህ ጊዜ ውስጥ በጣም በሚገርም ሁኔታ አሁን ሰዎች የሚያውቁት ትወናው ላይ እንዳለው ብቻ አይነት ስሜት ነው። እኔ ከትወናው ጎን ለጎን ማስተማሩ ላይ ነው focus አድርጌ እንደውም እየሰራ ያለሁት። አቢሲኒያ 10 ዓመት ሆነኝ፣ 10 ዓመት እንደውም ከዛ በላይ የሆነኝ ነው። ሎሬት የኪነ ጥበብ ማስተማሪያ ተቋም ውስጥ 4 ዓመት አስተምሬያለሁ። በግሌም ዝም ብዬ ልጆች ሰብስቤ ደግሞ ለማስተማር እየሞከርኩ ነው እና ይሄ ፍሬዎቼ አሁን አብሬያቸው እስከ መስራት የደረሱ ልጆች አሉ። ምክንያቱም ረጅም ጊዜ መጀመሪያ አካባቢ ላይ ያስተማርኳቸው አሁን አብረን የሰራንባቸው አጋጣሚዎች አሉ። ግን ምንድነው ትልቁ ቁም ነገር አሁን አንቺ በጠየቅሽኝ መንገድ ላይ ራስን መታዘብ ያስፈልጋል። ራስን አውጥቶ ማየት ያስፈልጋል። እንዴት ነው እየሄድኩ ያለው? የኖርኩ እየመሰለኝ እዛው ባለበት ሂድ አለ አይደል? የወታደር እርምጃ ነው ወይስ አንድ ወደፊት አንድ ወደፊት ቢያንስ መሄድ ያስፈልጋል። ስለዚህ ምንድን ነው እኔ ጋ የጎደለው? ምንድን ነው ማስተካከል ያለብኝ? እንዴት ነው ነገን ማየት ያለብኝ የሚለው ሀሳብ ማንንም ሰው ሊያሳስብ የሚገባ ሀሳብ ነው።
አንድ ልጆችን ስታስመርቅ የተገኘንበት ደግሞ event እዛ ላይ በጣም ነው የተገረምኩት። በጣም የሚገራርሙ ልጆችን ያፈራህበት በቃ እኔ በአይኔ አይቼ መመስከር የምችለው ፕሮግራም ነው እና እንዴት ነው እነዛ ልጆች ከዛ በኋላ የሚቀጥሉት? አስተምረሃቸው ከዛ በኋላ ያላቸው ነገር እንዴት ነው? እውነት በዛ መልኩ ይቀጥላሉ ወይስ ሁሌ በመማር ውስጥ ናቸው? እንዴት ነው?
በጣም ደስ የሚለኝ ነገር ውብዬ፣ አንደኛ ራሴን መተካት አይነት ስሜት ነው የሚሰማኝ። ማለት እኔ ጋር ጥሩ ሀሳብ አለ ብዬ ካሰብኩ፣ እኔ ጋር ጥሩ ችሎታ ካለ፣ ጥሩ ስነ ምግባር አለ ብዬ ካልኩኝ ለኪነ ጥበቡ ማበርከት አንዱ የፈለግኩት በዛ መንገድ የሚሆኑ ሰዎች ማበርከት ነው የምፈልገው። ተማሪዎች የምላቸዋለሁ ብዙ ጊዜ አብረን እንድንሰራ ነው የማስተምራችሁ እላለሁ። በዚህ ውስጥ ግን target አድርጌ አንድ ነገር መስራት እፈልጋለሁ። አንደኛ እችላለሁ የሚለው ስሜት እነሱ ጋር መምጣት አለበት። ሳስተምር አሁን እንደዚህ ነው እንደዚህ ነው ማለቱ ራሱ ትንሽ ይከብዳል፣ ግን ማየት ቢቻል ጥሩ ነበር። ማለት እረሳዋለሁ ማንነቴን፣ በቃ እንደ ሕፃን ሆኜ በቃ መማር ማወቅ ያለባቸውን ነገር መስጠት ያለባቸውን እንጂ እንደ አስተማሪ ኩፍስ ብዬ ይሄን ስሪው ይሄን አድርጊው ምናምን ብዬ አላውቅም። ስለዚህ ራሴን ሰጥቼ በደንብ ነው የማስተምራቸው። እነሱም በዛው ልክ ራሳቸውን እንዲሰጡ፣ ራሳቸውን እንዲረሱት፣ ወደ ተሻለው መንገድ እንዲገቡ አደርጋለሁ። አሁን ትልቁ ዓላማ እንዳልሽው ነው። አስተምሬያቸው በሚቀጥለው ዓመት ወይ በሁለተኛው ዓመት ምናምን ሌላ መስመር ውስጥ ገብተው አገኛቸዋለሁ። በጣም ተስፋ ጥለሽባቸው ይሄ ልጅ እዚህ ቦታ ይደርሳል፣ እቺ ልጅ እዚህ ቦታ ምናምን ብለሽ ስታስቢ አይሆንም። መስመሩ አሪፍ አይደለም። ብዙ አሁን ገሌ ገሌ ብለን የምንወቅሰው አካል አይኖርም። እኔ ከራሴ ነው የምጀምረው። እኔ ለዚህ ኪነ ጥበብ እድገት አንዱ ችግር እኔ ነኝ ብዬ ነው የማስበው። ግን ቢሆንም መረዳዳት ካልቻልን፣ ማስተባበር ካልቻልን፣ መተካካት ካልቻልን፣ ሌሎች እንግዶችን መቀበል ካልቻልን ከባድ ነው መስመሩ። ስለዚህ ለማንኛውም እኔ ከራሴ ምን መጀመር አለብኝ አልኩኝ። ተማሪዎችን እያስተማርኩ ማስመረቅ ብቻ ነው እንዳልሽው አሁን። ከዛስ ምን ይስሩ እነዚህ ልጆች? ደግሞ እኔ ከክፍለ ሀገር የመጣሁ ነኝ። ደግሞ እኔ ሰው ቤት አድሬ አውቃለሁ። ደግሞ እኔ እርቦኝ አውቃለሁ። ደግሞ እኔ በባስ ሄጄ አውቃለሁ። Really እውነቱን ለመናገር አሁን ሰብስቤ ማስተምራቸው እንደው 90% ክፍያ አይከፍሉም። በነፃ ነው ማስተምራቸው። ምክንያቱም አውቀዋለሁ፣ ችግርን አውቀዋለሁ፣ እንትንን አውቀዋለሁ። አሁን የሆነ ነገር ኖሮ ምናምን አይደለም፣ ግን ባለውም ቢሆን በቃ አውቀዋለሁ። ስለዚህ እነዚህ ልጆች support ማድረግ አለ። ሌላው የክፍለ ሀገር ልጆች ናቸው። More ደግሞ ይመጣሉ። በቃ እግዚአብሔርን ተስፋ አድርገው በቃ ምንም ዘመድ ሳያውቁ ምናምን እና አስቢው አዲስ አበባ በአሁኑ ሰዓት ደግሞ እንዴት እንደሆነ። ስለዚህ ማገዝ በምችለው ነገር እያገዝኩ ነው። አንደኛ በራሳቸው መተማመን እንዲኖራቸው፣ ሁለተኛስ እነዚህ ልጆች ከማህበረሰቡ ጋር እንዲተዋወቁ። አሁን በቅርብ እንደው በዚህ ቀን ብሎ ማለት አይቻልም እንጂ በቅርቡ አሁን አንድ show እናዘጋጃለን ከተማሪዎች ጋር። ምን ማለት ነው? ተመልካቾች መጥተው ያዩዋቸዋል ማለት ነው። ሲያዩዋቸው ችሎታቸው ናቸው ልጆቹ ምን ያላ ተስፋ ይኖራቸዋል። መስራት ቻልኩ ማለት ነው፣ እዚህ ቦታ አቀረብኩ ማለት ነው የሚል ነገር እንዲሰማቸው ያስፈልጋል። ሌላው ከ social media ው ጋር ቲክቶክ ከኔ ጋር ቢሆን እንሰራለን እያልኳቸው ነው። በቃ እንሰራለን፣ ምንም ችግር የለውም። ምክንያቱም በተገኘው አጋጣሚና መንገድ ልጆቹ ወደ ተሻለ መንገድ እንዲሄዱ መስራት ይችላሉ እንዲሉ በራሳቸው። ስለዚህ social media ውም እንዲጠቀሙ እንዲሁም ደግሞ ማህበራዊ ሚዲያው ቴሌቪዥን ጣቢያዎችን ምናምን ቢሆኑ እኛ ጋር ፕሮግራም እንዲሰሩ፣ አብረውን የምንሰራውን ፕሮግራም መጥተው እንዲቀርጹ፣ እነዚህ ልጆች በዛ ታዩ ማለት ቤተሰቦቻቸው ተስፋ ያደርጋሉ። ቢያንስ support ያደርጓቸው፣ ይደግፏቸው። ምንም ሳያዩ ግን ሊደግፏቸው አይችሉም። ምንም ሳያዩ ግን ማንም ሰው አይዞሽ ሊላቸው አይችልም። ስለዚህ ራሳቸውን በተለያየ መንገድ እንዲያወጡ እና ወደ ገበያው እንዲገቡ የማድረግ ሀሳብ አለኝ።
ተዋናይ ዳምጠው፣ እዚህ ድረስ ጥሪዬን አክብረህ መጥተህ እዚህ ድረስ ብዙ ታሪክህን ስላጫወትከን፣ የመጣህበትን እዚህ ድረስ የደረስክበትን ታሪክን ስላካፈልከን እጅግ በጣም አድርጌ እኔም በቤተሰቦቼም ስም በጣም ነው የማመሰግንህ።
እኔም በጣም አመሰግናለሁ። በርቺ። የተሻሉ ነገሮች እንጠብቃለን። መጀመር ብቻ ሳይሆን መፈጸም እንደሚኖረው በእርግጠኝነት ተስፋ እናደርጋለን።
እኔም በጣም አመሰግናለሁ።